ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ እንዴት ከረማችሁ? እንደ አብዛኞቻችን የፍቅር ደብዳቤ እኔ ከእናንተ ናፍቆት በስተቀር ደህና ነኝ። ለመላ የክርስትና እምነት ተከታዮች በጠቅላላ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። የዓለም መድኃኒት ኢየሱስ ክርስቶስ ከከብቶች በረት ዘንድ ነው ተጠግቶ የተወለደው። ዛሬ በተወለድንበት ሆስፒታል ጥራት የምንለካካ፣ የልጆቻችን የመወለጃ ጊዜ ስንደርስ እቃዎቻችንን ሸክፈን ወደ ባህር ማዶ የምንሄድ ጥቂት አይደለም። ለመወለድ ትልቅ ቦታ ትልቅ ሀገር የለም። ምክንያቱም ክርስቶስ ራሱ ከሰው ዘንድ ሳይሆን ከከብቶች በረት ነው ተጠግቶ የተወለደውና። ሰላም ኢትዮጵያ ከሱራፌል ጋር ከግራንድ ኤሊያና ሆቴል በአውደ ዓመት ማግስት ተከስቷል። እንደምታዩት በበርኖስ መጥቻለሁ። አባቶቻችን ለበዓላት በተለይ ለገና በዓል እንዲህ አይነት በርኖስ ወይም በሌላ ጊዜያት ይህን በርኖስ ይለብሱ ነበር። እንዲያው እንግዲህ ያኔ ይህን በርኖስ ለብሰው ጎምለል ጎምለል ሲሉ ውበታቸው ለጉድ ነበር። ያኔ በጥንት ጊዜም ይህን ቦታ መሳሪያ ለማስቀመጥ ይጠቀሙበት ነበር ይባላል። መቼም ያኔ ኢትዮጵያ ብዙ የተለያዩ ጠላቶች ነበሯትና መሳሪያቸው በዚህ ይደበቅ ነበር ይባላል። ያኔ ዝቅ ያለችው መሳሪያ ስለሌላት ነው ለማለት ነው። ለማንኛውም ይህን አይነትና ሌሎች የብሔር ብሔረሰብ ልብሶችን ማግኘት ለምትፈልጉ ሁሉ አለማየሁ የብሔር ብሔረሰብ ልብስ መሸጫ ብትሄዱ ያገኛሉ። አድራሻቸው ሽሮ ሜዳ በጎ ህንፃ ላይ ነው። ለማንኛውም ዛሬ ሰላም ኢትዮጵያ ከእልፍኙ አንድ እንግዳ ይዟል። እንግዳዬ የጥበብ ቤተሰብ አባል ነው። ወንድሙ በጣም ታዋቂ ወጣት ድምፃዊ ነው። ብዙዎቻችሁ ታውቁታላችሁ፣ ትወዱታላችሁ። እሱም ዛሬ በአዲስ የመድብል ስራ ተከስቷል። ህይወቱ በጣም አስተማሪ ነው። ለማንኛውም ከሱ ስራ አንዱን ልበላችሁ። እቅፍ ድግፍ አድርገሽ ብስልና ጥሬ በአንድ የምታኖሪን እንዴት ነሽ ሀገሬ፣ ሀገሬ እንዴት ነሽ? ከእንግዳዬ ጋር እመለሳለሁ። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
አንዱዓለም መኮንን አንዲ ማክ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ያው የበዓል ሰሞን ነው። እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት በዓል።
እንኳን አብሮ አደረሰን።
በሰላም አደረሳችሁ።
በግጥም ስራ ተገናኝተናል በአዲስ የግጥም መድብል ስራና እስቲ መጀመሪያ ያገናኘ ምክንያት እሱ ነው። እስቲ ተዋወቅ እስቲ አንተ።
እሺ፣ አንዱዓለም መኮንን ወይም አንዲ ማክ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ኮልፌ ፈጥኖ ደራሽ ካምፕ ውስጥ ነው የተወለድኩት። ያው የልጅነት ጊዜን እዛ አሳልፌያለሁ። በጣም ደስ የሚል የልጅነት ጊዜ፣ በጣም ደስ የሚልም ብዙ challenge ኦችም ያሉት የልጅነት ጊዜ አሳልፌያለሁ። So ከዛ ከ20 ዓመት ምናምን በፊት almost 20 ዓመት አካባቢ አልፎታል። በዛ ጊዜ move አድርገን ከዛ ሰፈር ወደ ሳሪስ አካባቢ ገብተናል እና ያው ሁለት ቦታ እኔ እንደውም ብዙ አዲስ አበባ ውስጥ ብዙ ቦታ ነው ያደግኩት የኖርኩት ማለት ይቻላል። ግን የልጅነት ጊዜ በጣም የነበረኝም ትውስታ ብዙ ነገሮችም እዛው ኮልፌ አካባቢ ነውና እንግዲህ ይህን ይመስላል።
የአዲስ አበባ ልጅ ነህ። አዲስ አበባ ያደግከው።
የአዲስ አበባ ልጅ፣
አንተን መጀመሪያ ለእኔ ጠቆመኝ ኪንጎ ነው፣ ዲጄ ኪንግስተን።
Okay።
ምንም ማድረግ አይቻልም። እና እሱ ነው የጠቆመኝና መጽሐፍን ሰጠኝ እንዳነባው፣ አንብበውና እንደዚህ እንደዚህ የሚያስተምሩ ነገሮች አለው እንድታወራው አለኝ።
ኪንጎ።
ከዛ በኋላ እኔም አይቼው አምኜበት ነው እንግዳ እንድትሆን የፈለግኩት። እንግዲህ ያው ብዙ ሰው አሁን ላይ እንግዲህ ከተወሰነ ጊዜ በኋላ ስራን ከሰራ በኋላ ስለ አንተ ትንሽ አንዳንድ ነገሮችን አይቻለሁ። እኔም የወንዲ ማክ፣ የድምፃዊ ወንዲ ማክ ታላቅ ወንድም ነህ።
ታላቅ ወንድም ነኝ።
እና ይመስለኛል አራተኛ ልጅ ነህ አንተ ለቤተሰብህ።
አዎ፣ እኔ አራተኛ ነኝ። እሱ የመጨረሻ ነው።
እሱ አምስተኛ የመጨረሻ ነው።
አምስተኛ ነው። ታላላቆቻችን ሴቶች ናቸው። ሶስት ሴቶች አሉ። እኔ አራተኛ፣ እሱ አምስተኛ ነው።
ስንት ናቸው አጠቃላይ?
አምስት ነው።
አምስት ናቸው።
አዎ ይገርማል። እናቴ በልጅነቷ ነው almost በ29 ዓመቷ አምስታችንንም ወልዳ ጨርሳለች እና በ29 ዓመቷ አዎ።
በ29 ዓመቷ አምስት ልጅ ወልዳለች።
አባቴ early ነው ያረፈው፣ ያው 83 አካባቢ ነው። እኔና እንደውም ወንዲ brother ብዙም የህልም ያህል ነው የምናውቀው እና ድንገት ነው እንዳልኩ እዛ ኮልፌ የምንኖርበትም አካባቢ ካምፕ ነው፣ የፈጥኖ ደራሽ ካምፕ ይባላል የተወለድንበት።
እና አባቴም በዚህ አጋጣሚ የሚሰራው ፖሊስ ሆስፒታል ውስጥ ነበር እና ፖሊስ ነው። በዛ ምክንያት እዛ ነበር እና የሚገርም ትውስታ፣ የሚገርም ህይወት ነበር የነበረን፣ like የማህበራዊ ህይወቱ ሁሉ ነገር። እና ከዛ ጋር ተያይዞ ይሄን በዚህ አጋጣሚ ይሄንን ልግለጽልህ ብዬ ነው። እና ጥሩ ጊዜ ነበረን። ያው እሷ በ29 ዓመቷ አምስት ሰው ልጅ ወልዳለች። አሁን በዚህ ሰዓት እንግዲህ አስበው፣ እሱ ካረፈ በኋላ እኛም በማሳደግ ነው እንትን ያለችው።
ኃላፊነቱን ወስዳ ያሳደገቻቸው።
ኃላፊነቱን ወስዶ፣ ያው ሁሉም የኢትዮጵያ እናቶች ተመሳሳይ ነው። ብዙ ጊዜ እናቶች ለምን ቤት ውስጥ 40 ዓመትም አይሆንም ከእናትህ ጋር ብትኖር እዚህ ኢትዮጵያ ውስጥ ምንም የሚሰለቹም እንትን የሚሉም አይደሉም። እና በጣም ትልቅ እዳ ነው የሚጥሉብን። ያው እኛ መቼም የእነሱን እዳ በአግባቡ ከፍለናል አልከፈልንም የሚለው ነው እንጂ ጥያቄ። ያው እሷ እንደዛ ነው ያሳደገችን። እንዳልኩ በ29 ዓመቷ ነው አምስታችን።
አባታችሁን አንተም ወንዴም በደንብ አትለዩትም።
በደንብ የእድሜ ያለው 83 ብዙ ነው ታሪኩ። እሱ እዚህ አዲስ አበባ ነበረ ፖሊስ ሆስፒታል የሚሰራው። ከዛ በኋላ ተቀይሮ ወደ አስመራ ይሄዳልና በስራ ከዛ በኋላ 83 ላይ ለእሷ ለእናቴ በጣም ብዙ challenge ነው ያሳለፈችው። ለእናቴ መርዶ ይመጣ ከዛ በፊት ብዙ ጊዜ ኤርፖርት ትሄድ ነበረ። ሌሎቹ ከዛ የዘማች ቤተሰብ ይመለሱ ነበርና ኤርፖርት በጣም በተደጋጋሚ ብዙ ቀን ትሄድ ነበር እዛ።
ወታደር ነው አባታችሁ?
ይመጣል። ፖሊስ ሆስፒታል ነው የሚሰራው። ያው ፖሊስ ነበር። በዛ ተቀይሮ ነው አስመራ ሄደውና ብዙ ጊዜ ይመጣል ብላ ሁሉም ሰው እንደሚሄደው እዛ አካባቢ ብዙዎቹ የፖሊስ ልጆች ስለነበሩ ባለቤቶቻቸው እዛ የነበሩት ይሄዳሉ ይመለሳሉ ምናምን እየተባለ ስትሄድ አይኖርም፣ ስትሄድ ኤርፖርት ይጠብቋቸው ነበረ። እና finally የእሷንም መመላለስ አይተው ይሁን ወይ ደግሞ የእውነትም ይሁን እንግዲህ በቃ መርዶ መጣ፣ እንደዚህ እንደዚህ አርፏል፣ ስለዚህ እሷም በቃ ሞተ በሚለው እንግዲህ ቢኖር እስካሁን ይመጣ ነበር።
ታውቁ ነበር።
ግን የተለያየ information ነው።
አስመራ ነው የመጨረሻ ጊዜ።
አዎ አስመራ ነው። የተለያየ information ነው የሚኖረው። ወደ ሱዳን ሲሸሹ የሆነ እንትን አለ፣ ወደ በቃ በተለያየ ምክንያት ነው።
1983 ነው በዚህ ጉዳይ በኢትዮጵያና በኤርትራ ጉዳይ በነበረ ነው ጦርነት።
አዎ በጦርነቱ ነው። አዎ የጦርነትንም አስከፊ actually የኢትዮ ኤርትራ ሳይሆን የዛኔ በ83 ህወሓት ሲገባ 83 እና እንደዛ ነው ስለ እሷ ሲሏት የነበሩት ከዛ በኋላ የምትነግረን።
Okay፣ 83 ላይ።
እና anyway ጠንካራ እናት ናት ልልህ ፈልጌ ነው በዚህ አጋጣሚ።
በዚህ አጋጣሚ እናትን ለማመስገንም ነው።
አዎ በጣም አመሰግናለሁ።
ይገርማል ግን በ29 አመቷ በጣም ወጣት ነች። አምስት ልጅ መውለድ ከዛ በኋላ ኃላፊነት ወስዶ ማሳደግ።
አዎ በቃ ኃላፊነት ወስዳ እሱ በጣም ጠንካራ አባት ነበር። እና በዛ አጋጣሚ ቤት ሳሪስ ፖሊስ ሆስፒታል በማህበር የሚባል ነው ያለን አሁን። የዛ ጊዜ በማህበር በምን እንትን ብሎ ያቺን ነገር አርጎ ይባል እና በጣም ችግር ውስጥ በነበረች ጊዜ እሱን ለምን አትሸጭም እንደዚህ እንደዚህ የሚባል ነገር ነበረ። እሱን ሁላ challenge ተቋቁማ አሁን ጥሩ ላይ ነው። ያው ጥሩ እናት ናት ነው።
በጣም አሪፍ። እንደው እስቲ ስለ ቤተሰብ እያወራን ከሆነ አይቀር በዓል እንዴት ነበር የምታከብሩት? ቤት ቤተሰብ ሰብሰብ ቢል ነበር ወይ? ወንዴስ ያንጎራጉርላችሁ ነበር?
አዎ እሱ ያው ከልጅነቱ ጀምሮ ያንጎራጉራል። በዓል እንደማንኛውም እንደውም በልጅነት በተለይ በጣም ብዙ ሆነን ነው የምናከብረው። በማንም ቤት እየሄድን ምናምን ነው የምናከብረው እዛ ያለን እና በዓል ደስ የሚል ጊዜ ነበር። መቼም እኔ early ነው በጣም በልጅነት ነው 10ዎቹ አካባቢ ነው ከቤት እንትን ያልኩት። ብዙ በዓሎችን ብቻዬን ባሳልፍም ግን በዓል እናሳልፍ ነበር በጣም ጥሩ በሆነ ሁኔታ።
በጣም አሪፍ። እንደው ይህ መጽሐፍ ስደተኛ ግጥሞች ያው ከመውጣቱ በፊት ብዙ ምጦች እንዳሉት አይቻለሁ። ስለሱ እናወራለን። ግን ይሄ መጽሐፍ ሲወጣ ወንዴ ማክ አንተን ይደግፍ ነበር ወይ? ወይስ ገምግሞታል ወይስ ወይ አንብቦታል? ምክንያቱም ያው እሱም ግጥምና ዜማ እንደሚሰራ ሰውም ስለሚያውቅ።
አዎ በደንብ። አዎ በፊት ይኸውልህ አሁን ይሄ ግጥም ጥንስሱ በእስር እያለሁ ነው። እስር ቤት በነበርኩ ወቅት ከዛ በፊት እጽፋለሁ፣ ግን ያው ለአቅመ ግጥም ይደርሳል አይደርስም የሚለው ከዛ በኋላ ነው በደንብ ሳየው መሞከሬ ጥሩ ሆኖ ሳለ ግን የነበረኝ ጊዜ ደግሞ በእስር ቤት የነበርኩበት ወቅት 2 ዓመት ከ4 ወር ስለነበረ በዛ ጊዜ በደንብ ተመቸኝ። ጥሩ ጥሩ መጽሐፎች ማንበብ ጀመርኩኝና ጥሩ መጽሐፍ ታሪኮችንም የነበርክበትንም ሁሉንም ነገር በደንብ understand እያደረኩኝ መጻፍ ጀመርኩ።
መጽሐፍ ሊወጣ ሲል ግን መቼም ያው አሳይተህ ወይ ጓደኞች ይገመግሙልሃል ወይ የእሱ ድጋፍ ምን እንደነበር ማወቅ ፈልጌ ነው።
አዎ የእሱ ምንድነው ልልህ የፈለኩት ምንድነው፣ እዛ ያለው ጻፍኩኝ፣ እንደወጣሁ ደግሞ ከዛ እዚህ ተሰደድኩ። ያው እኔ ብዙም
ስደት እስቲ እናወራቸዋለን። የእስር ቤቱን የስደቱን ጉዳይ እኔም በደንብ ይዣቸዋለሁ።
ከዛ ብዙም ለራሴ ነው የምጽፍ የነበረው እንጂ እንደዚህ ርቀትም ስለነበረን እንደዚህ እንደምጽፍ ያውቃሉ፣ ቤትም ያውቃሉ። ግን ይሄን ያህል ለማሳተም በወሰንኩበት ጊዜ በኮቪዱ ጊዜ ነው እና ቤት ቁጭ ብዬ በደንብ የመጀመሪያዎቹንም እንደገና እየጻፍኩ እያሻሻልኩኝ rewrite እያረኩኝ ከጨረስኩ በኋላ ወደ ማሳተምም ሌላ challenge ነው። እሱ ጋርም ሄጄ ምናምን ከዛ surprise ነው እሱ ከኪንጎ ጋር ነው እንደውም ሆኖ ደውሎ ምናምን በጣም እንትን አለ ገረመውና ጥሩ ነው። በፊት እንደምጽፍ ያው ያውቃሉ።
Surprise ነው ያደረከው?
አዎ surprise ነው ሁሉንም ያደረኩት። ቤት ግን በደንብ ቤት ስሆን እንዲህ እንዲህ አይነት ነገር ላደርግ እንደምችል ይገምቱ ነበረ። ከዛ በኋላ ሲነግሩኝ
ያው እሱም በሙዚቃ ላይ የራሱ የሆኑ ግጥሞች በመስራት ለሰውም በመድረስ ይታወቃልና ምናልባት አስተዋጽኦ ካለው ብዬ አስቤ ነበር። ሌላ አንድ ሰው ሳወራ ድምፃዊ ጌታቸው ኃይለማርያም ምን አለኝ መሰለ፣ ከዚህ በፊት እኔ አንተን ምንም ሳላቅ አውርቶኝ ነበረ። ከወንዴማ ጋር አንድ ዘፈን ነበረው ኦሮምኛና አማርኛ አድርገው የሰሩት እና እና ምን አይነት ሰው ነው እስቲ እንደዚህ እንግዳ አድርጌዋለሁ አልኩት።
ሙሽራ የሚል።
ላመነበት በጣም ሟች ልጅ ነው እና እኔና ወንዴ ማክ ያን የሰራነውን ሙዚቃ እንድንሰራ ምክንያት የሆነው እሱ ነው አለ። እስቲ አጋጣሚውን አስታውሰን።
አጋጣሚውን መሰለ ጌታቸውን እኔ የማውቀው እዛ ማዕከላዊ ሰው ታስሮበት ይመጣ ነበረ ለመጠየቅ እና ከዛ ተዋወቅን ምናምን።
አንተ እስር ቤት ነበርክ በሰዓቱ?
እኔ በዛ ሰዓት ብዙ ታሪክ አለው ነው። በዛ ሰዓት እዛው ስራ ላይ ነበርኩ። ከዛ በኋላ ነው እዛው የታሰርኩት anyway።
ማዕከላዊ ውስጥ።
እና አዎ ከዛ በዛ ጊዜ እንግባባ ነበር። ወንድሜ ደግሞ እንትን ያደርጋል በዛ ሰዓት መስራት ምናምን በሚፈልግበት ሰዓት potential ኡን ማውጣት የሚችልበት አቅም በቃ በደንብ እንትን ያለበት ሰዓት ነበርና
አዲስ እየመጣም ነበር።
እየመጣም ነበረ ማለት ገና እንትን እያለ ከጌታቸው ጋር እንደዚህ ስናወራ ለምን ያው featuring ነው እሱ የሰራለት ሙሽራ የሚል ዘፈን ነው እና የመጀመሪያ ክሊፕ ነው actually እና የመጀመሪያ ስራው ነው እና ጥሩ ዘፈን ነው።
የመጀመሪያ ስራ።
ጥሩ እንትን ነው።
እንደዛ ብሎ ነበር እሱ ላስታውስ ብዬ ነው።
ተባብሮታል በደንብ።
እስቲ ስለ መጽሐፍ እንምጣና አንደኛ ገጹ ያምራል። አሁን ለየት ባሉ ሁኔታዎች ገጹ ላይ ወጣ ያሉ ነገሮች አሉ። በእጅ የተሳለ ስዕል አለ። ከዛ እንደዚህ የገጽ ሽፋኑ ላይ ያሉት ነገሮች ብዙዎቹ የሚያምሩ የሚያምሩ ነገሮች ናቸው እና ከዚህ ገጽ ጋር ግን ያንተም የመጽሐፍ ታሪክ የሚጀምረው ገና ከገጹ ጅማሬ ነው እና ምንድን ነው ያያያዘው ስዕሉ ላይ የተወከለችው ሴት ከእንደገና ሁኔታው አጠቃላይ ያለውን ነገር ንገረኝ እስቲ ሳልገልጠው ገና።
እሺ። Cover ኡ በጣም በሚገርም ሁኔታ መርዓጽዮን ይባላል የሰራው እና ውስጥ መጽሐፍ ውስጥ እንትን አለ፣ የአምሎ ኮከብ የሚል ግጥም አለ።
የአምሎ ኮከብ አይቼዋለሁ።
እሱ ነው represent የሚያደርገው ሽፋኑ እና በእንደዚህ አይነት መልኩ ቢሰራስ እኔ በእጅ ሰዓሊ ነው እሱ ተስሎ ቢሰራስ ምናምን በሚለው ከ cover ኡ ጀምሮ እንግዲህ ጥሩ አድርጎ የሰራው እሱ ነው። እንግዲህ ውስጥ ስንገባ ደግሞ በደንብ እናወራዋለን።
ሳንገባ ግን የአምሎ ኮከብ ማነሽ የሚለውን ጥያቄ።
የአምሎ ኮከብ ይኸውልህ ሀሳብ ነው። አሁን እንደዚህ ሌላ ጊዜ በፊት እንደዚህ interview ላይ አንድ አጋጣሚ ተደርጓል። ሀሳብ ነው። ስለ ብዙ ግለሰቦች ጽፌያለሁ መጽሐፍ ውስጥ እና ስለ ብዙ ግለሰቦች ስለ ታሪካቸው ጽፌያለሁ። ይሄ ግን ስለ ግለሰቧ ታሪክ አይደለም፣ ግን መነሻ ሀሳብ ነው።
ታሪክ ሳይሆን Inspire ያደረገችው።
አዎ መጽሐፍ እዛ ነው እዛው ያለው ስደት ላይ ያለው ነው እና አንድ ክሊፕ
የሳይድ ደምሴ ማለት
የሳይድ ደምሴ ነው እሷን አይቼ መቼም አይተህ የሆነ ነገር ትጽፋለህ። ከዛ በኋላ ነው አሁን interview ነበረ የሆነ ጊዜና comment ላይ ምንም ሌላ አይነት
አፍቃሪ ያው የሳይት ደምሴ አፍቃሪ እንደሆንክ ተደርጎ
አዎ በጣም በሚገርም ሁኔታ እንደዚህ አስቤም አልሜም አላቅም። ማንም ለማንም ጽፌያለሁ። አሁን እሱ ጋር ለብርቱካን ሚደቅሳም ለእስክንድርም ለዶክተር አበበች ጎበና እና ለበላይነህ ክንዴም ምናምን በቃ ብዙ አሉና so ከዛ አንጻር እንዲታይ ነው እኔ የምፈልገው እንጂ
ለእስክንድር ነገሩ ትንሽ ወደ ሌላ አቅጣጫ ሄዷል።
እንደዛ ስለሆነ በቃ የሆነ የምታየው ነገር የሚስብህን ነገር ትጽፋለህ። መነሻ አለ ስትጽፍና ከዛ አንጻር ነው የጻፍኩት እንጂ
መነሻው ግን የሳይድ ደምሴ ሙዚቃ ቪዲዮ ነው መነሻው ሀሳቡ።
ንጹህ ውበት ከጥሩ አስተሳሰብ ጋር የሚል ከዛ በፊት ያሉት interview ዎች ምናምን አይቼ ስለነበር ንጹህ ውበት አዎ የአድናቆት ንጹህ ውበት የሚል ወደ ገጠር ወስጄው ነው እኔ አሁን የእሷ ነው ትክክል የእሷ ነው የማይባልበት ደረጃ አድርጌ ነው የሰራሁት የጻፍኩትኝ።
አንተ የአድናቆትን
ግን ከዛ በኋላ እሷ ደግሞ የገጠር character ሄዳ እረኛ የሚል ድራማ ምናምን ሰራችና ተገጣጠመ በዛ እንጂ ያው አይተህ የምትጽፈው ብዙ ነገር አይተህ አይደለም፣ ሰው የሆነ ግዑዝ ነገር ራሱ አይተህ ትጽፋለህ እና በዛ መነሻ ሀሳብ ነው።
እረኛ የሚል ድራማ ሰራች። ግጥምጥሞሽ መነሻ ሀሳብ ነው። በጣም አሪፍ። እንደው እዚህ መጽሐፍ ላይ አሁን ካልከው ውጪ ሌላ እኔ የወደድኩት ነገር ምንድን ነው? መታሰቢያነቱ ለዶክተር አበበች ጎበና ነው የተደረገው እና እሳቸው በሕይወት አልፈዋል ይህ መጽሐፍ ሲታተም።
አዎ በትክክል። አዎ እንዴት ማተሚያ ቤት ውስጥ እያለ የመጀመሪያ እንትኑ ሳይወጣ እሳቸው አረፉ። እኔ የጻፍኩት በእስር ቤት ባለው ጊዜ ነው፣ በነበርኩ ጊዜ ነው። እና ጥሩ ለእኔ ተምሳሌት ሰውን አንድ ሰው አንድ ሰውን በቻለው አቅም ምንም ነገር ኖሮት ወይም የተረፈ ነገር ኖሮት አይደለም፣ በተቻለው አቅም ሰውን ለመርዳት መነሳሳት በራሱ ለእኔ ትልቅ ትርጉም ነበረው። እና ያንን እንትን ከማለት ለእሳቸው ጽፌ ነበረ። So በመታተም ሂደት ላይ ያለ እሳቸው አረፉ። የመታሰቢያነቱም ለእሳቸው እንዲሆን ወሰንኩና በዛ ምክንያት ነው መጽሐፉም መታሰቢያነቱ ለእሱ አለ።
እዚህ ውስጥም ለእሳቸው ግጥም አለ አይቼዋለሁ።
አዎ አበበች በጣም የብዙዎች
የብዙዎች እናት ናቸው አበበች ጎበና። ብዙ ሰው ስላለው ብቻ ሳይሆን ሳይኖረውም ማድረግ እንደሚችል አሳይተዋል።
ሳይኖረውም ማድረግ እንደሚችል፣ ምንም ሳይኖራቸው ተሰደው ከፍቼ እዚህ መጥተው ምናምን እንግዲህ አስበው።
በጣም የሚያድሩበት ቦታ አልነበራቸውም ሲመጣ።
አዎ እና ለእሳቸው ያልተጻፈ እንግዲህ እስኪ ለማን ይጻፋል?
ልክ ነው።
የሚገርምህ።
አይ በጣም ነው ደስ የሚለው። እዚህ ጋር የዚህ መጽሐፍ ጥንስሱ እስር ቤት እንደሆነ፣ ብዙ ነገሮች የጻፉት እስር ቤት እንደሆነ ነግረኛል። ያው የእስር ቤቱ ታሪክ ላይ ከመጣ ነገር 2 ዓመት ከ4 ወር እስር ቤት ነበርክ ይመስለኛል።
አዎ
በዚህ ጊዜ ላይ የታሰርከው ስንት ዓመተ ምህረት ነው? 99 99 ላይ ምንድን ነው ማለት የታሰርክበት ምክንያት ፖለቲካ ነው ወይስ ጥፋት ነው ወይስ ምንድን ነው?
99 ነው። ፖለቲካ ሊባል ይችላል። ይኸውልህ እኔ አሁን መጽሐፌን የኔ ግል ታሪክ መጽሐፌን እየጻፍኩ ስለሆነ ልጽፍም እኔ በዚህ እድሜ ብዙ ነገር አሳልፌያለሁ። ማለት አሁን በጣም በትልቅ እድሜ ላይ ያለ ሰው ሊነግርህ የሚችለውን ታሪክ እኔ በዚህ እድሜ ብዙ ነገር ልነግርህ እችላለሁ። ስለ እኔ ስለ ራሴ ታሪክ። ማለት ሁሉም ሰው የራሱ ታሪክ አለው።
ታሪክ አለ። አዎ
ታሪክ ይሰራል አይሰራም፣ ታሪክ የሚሰራ ሰው አለ፣ ታሪክ ሆኖ የሚቆይ ሰው አለ። ሁሉም ሰው ግን ታሪክ አለው።
አዎ
So እኔ አሁን ከምልህ በላይ ብዙ ታሪክ ብዙ ነገር አሳልፌያለሁ እና እየጻፍኩት ስለሆነ እንደው እንትን እንዳይል like ግን just ምንም አይደለም።
ገባኝ። ወደፊት ልታወጣው ስለሆነ።
እኔ እንዳልኩ ኳስ በልጅነት እጫወት ነበር። እንደው አጠር አጠር አድርጌ እንትን ልበልህ፣ እዛ ውስጥ ብዙ ሜዳ አለ።
አዎ
የፈለግነው ሜዳ መርጠን ነው የምንጫወተው። እዛ ማሰልጠኛ ውስጥ ነው፣ መኖሪያም አለ እንግዲህ እና በጣም ብዙ ብዙ ኳስ በመጫወት ነው የምናሳልፈው። ከዛ ባለፈ ክለቦች አሉ፣ የሜድላም የፌዴራል ፖሊስም ክለብ ምናምን ስለሚኖር የኔ ሀሳብ ነው። አሁን እንግዲህ ብዙ ልጆችም ከኔ ጋር እንትን ብለዋል። ከዛ እዛ ሄደን መጫወት ስለምንፈልግ ስለነበረ ከዛ ገባን፣ 7 ዓመት ፈረምን። የሚልህ ብዙ challenge ኦችንም ለማለፍ መቼም ችግሮችን ሸሽቼ ሳይሆን ተጋፍጬ ነው እኔ እዚህ የደረስኩትኝ የምልህ በቃ በደንብ ተጋፍጬ ነው። የሁሉም ሰው የአብዛኛው ሰው ኑሮ ነው ስንኖር የነበረው እና ከዛ አንፃር በሁለቱም angle ገብተን ከዛ ኳስ ላይም ጥሩ ከሆነን ምናምን በሚለው future ገባን። 7 ዓመት ፖሊስ ፈርመ ስልጠና ከባድ ስልጠና ወስደን ምናምን የፌዴራል ፖሊስ። ከዛ በኋላ ልክ እኛ ተመርቀን የፌዴራል ፖሊስ ትንሽ የቦክስ ስፖርቱ ቀጥሎ የኳሱ ምናምን ፈርሶ የሜድላውም ፈረሰ ምናምን። ከዛ በኋላ መውጣት አልቻልንም። Like 7 ዓመት ስለፈረም እኔ በግሌ ነው የምልህ። ሌሎቹ የቀጠሉ ማለት ብዙዎቹ ለቀዋል እንደኔ አስበው ገብተው የነበሩት። ከዛ ያልሆነ ያልሆነ ሆነ ብቻ በማዕከላዊ ረዥም ነው ታሪኩ።
ጨለማ ቤት እስከመታሰር ድረስ ነው የደረስከው ማዕከላዊ።
አዎ ከዛ በዛ ሆነ ውጭ ጉዳይ ሰርቼ የነበረ 9 ወር ምናምን ከተመረቅም በኋላ ከዛ አሜሪካ ኤምባሲ እየተማርኩም ሰራ ነበር። ከዛ ወደ ማዕከላዊ ቀየሩኝ። አያውቁም የት እንደምሄድ፣ ዝም ብሎ ውስጥ የማይሆን በቃ የማይመቻቸውን ሰው የትም ይሁን የትም pick ያስነሱዋል ማለት የትም እንደሚኬድ አይታወቅም። ከውጭ ጉዳይ ወደ አሜሪካ ኤምባሲ ሲሄድ እንደዛ ነው። ከአሜሪካ ኤምባሲም ወደ ማዕከላዊ ሲሄድ ማዕከላዊ የሄድኩበት አጋጣሚም ብዙ ነው። ጥፋቱ ምንድነው የነበረው? ብርሃኑ የኔ ዓለም የሚባል ጓደኛ ነበረኝ እዛው አብሮ የሚሰራ፣ አብረን እንማራለን እንሰራለን እዛው እና የፋሲል የኔ ዓለም ወንድም ነው የኢሳት ላይ የሚሰራው። እና ፋሲል የኔ ዓለም የዛኔ ጋዜጣ ነበረው ምናምን፣ በዛች ምክንያት ብቻ የእሱ ወንድም ነው በሚል ከትምህርት ቤት ሲመጣ እንዳገባ ይሉታል። እንግዲህ ስራ ቦታው ነው፣ የምንኖረውም እዛው ነው። ከዛ እንዳገባ ሲሉት በጓሮ ምናምን ሲል እኔም የሆነ ልብሱን ምናምን የሆነ ነገሩን ለማቀበል የሆነ የሚበላም ነገር እንትን ስል በዛ ምክንያት እሱ ተባረረ። እኔን ደግሞ ወደ ሌላ ቦታ ሊቀይሩኝ አይታወቅም የት እንደሚሄድ። አንድ ሰው አዘጋጁ ሲባሉ ብቻ እኔን pick አደረጉኝ። ከዛ ትምህርቴን ትቼ ወደ ማዕከል ወደ ሰሜን መዘጋጃ ወደ ላይ ሲሄድ መኪናው በቃ ትምህርቴን ትቼ ወደ ጎጃም ሊወስዱኝ ነው እንዲህ ምናምን እያልኩ ወደ ማዕከላዊ ገባ። ማዕከላዊ ደግሞ በእርግጥ ለትምህርቴ IT ነበር የምማረው፣ የዛኔ የቀን ነው የምማረው። ጥሩ ነበረ፣ ለትምህርቴ ጥሩ ነበር። 2 ቀን እረፍት አንድ ቀን ስራ ምናምን ነው። አንዳንዴ 3 ቀንም እረፍት የሚሆንበት ጊዜ አለና ግን የማየውም የምሰማውም ነገር ሌሊት ሌሊት ሰረኛ ስሆን ከላይ ጩኸቱ ምኑ የሚደረገው ነገር በጣም ከባድ ነገር ነበር እና ለእኔ በተደጋጋሚ መልቀቂያ አስገብቼ ነበረ።
ሰራተኛ እያለህ ማለት ነው።
አዎ፣ እዛው እንትን እያልኩ እያለ እና በቃ በዛ በተያያዘ እስረኛ እንትን ብሎ ብዙ ነን ብቻ ተረኛ በነበረን ጊዜ እስረኛ ያመልጣል። ሁሉንም እኔ ላይ ምስክር አድርገው ምናምን እኔ ታሰርኩኝ። ሌሎቹ ተፈተው እኔ ላይ ምስክር ሆነው ምናምን ከባድ ጊዜ
ከእስረኛ ጋር ለየት ያለ ግንኙነት አለ ብለው ማሰብ ነው።
ብለው ይጠረጥሩ አሁን ተው ይሉኝ ነበር። በዛ ነው የቅንጅት አመራሮች ምናምን ቅዳሜና እሑድ እየሄዱ እረፍት በሆንኩ ሰዓት አብሬ እጠይቅ ነበር እየሄድኩኝ ከማዕከላዊ ወርደው ቃሊቲና የሆነ ተዘግቷል አሁን ሜክሲኮ ጋር ነበር የሆነ አለም በቃኝ የሚባልና ሄጄ ጠይቃቸው ነበረ። እዛም እያሉ በጣም ብዙ የኦሮሞ ወጣቶች ምንም እኔ እንጃ በጣም ነው የሚገርመው የተማሩ አሁን ከአምቦ ዩኒቨርሲቲ በጣም ብዙ ታፍሰው መጥተው አሁን ይሄ አጋጣሚ እቺ ታፍሰው መጥተው ምንም የት እንዳሉ እንኳን አይታወቅም፣ ቤተሰብ አያውቅም ነበረ። ከዛ እኔ ሳልፍ ያዩኛል ስራ ጨርሼ ወይም እንትን ብዬ ያው ባጌን ይዤ ምናምን ልብስ ቀይሬ ወደ ትምህርት ቤት ስሄድ ምናምን ያዩኛል እስረኞቹ እንደዚህ physically አይተውኝ አንዱ በቃ የፈለግከውን አድርገን በዛ ጋር ሳልፍ ጠራኝ። ተረኛ ደግሞ ጓደኛዬ ነበረ፣ እንደው ቅጽል ስሙ ባሪያው ይባላል። በጣም ጓደኛዬ ነውና ምንም ችግር የለውም። እኔ እሱ አዋሯቸው የፈለግከውን አድርገን እንደዚህ physically ዝም ብዬ ደህና አይተን ነው በፊት የምናየው ነበር ከገባን ጀምሮና እቺን ብቻ ወረቀት ሰጠኝና እቺን ደውለህ የት እንዳለን ብቻ አሳውቅ ምናምን ይሉኛል። ከባድ ነው ማዕከላዊ የሆነ እንደዚህ አይነት ነገር። ከዛ በፊት ብዙ ትልልቅ የቅንጅት ባለስልጣኖች ተው አንተ ምናምን ይሉኝ ነበር። ብቻ ሄጄም ስጠይቃቸው እንትን ይሉ ነበር። ከዛ ያችን ወረቀት ስልክ ቁጥር ያለበትን ያዝኩና በጣም ፈራው። የት ሄጄ ልደውል? ትምህርት ቤት ልሄድ ነው። ተውኩትና ሱሉልታ ሄድኩኝ። እንደውም ልጁ አብደታ ይባላል። ከዛ በኋላ እዛ እኔ ከታሰርኩ በኋላ ብዙ ታሪክ አሳልፈናል። ግን ያው ሄድኩኝና ሱሉልታ ሄጄ በ public phone በህዝብ ስልክ ደወልኩና extension number ነበረው ትምህርት ቤት ነው እዛ እነከሌ እነከሌ እዚህ ናቸው ብዬ አዎ፣ እኔ እንግዲህ ተረኛ የነበርኩት ሐሙስ ቀን ነው።
ዘጋ።
እንግዲህ ቅዳሜ ግልብጥ ብለው መጡ ማለት ነው ሊጠይቁ። ከዛ እኔ ምንም በዛ ብቻ ያው የሆነ ነገር ወሬ እንትን ሊል ይችላል። እኔም በዛም እንትን እላለሁ ብዙ ብቻ መልቀቂያ ማስገብቻለሁ ምናምን ነው። ከዛ ጋር በተያያዘ እኔ ላይ እንትን አለ ከረረ ነገሩ። ታሪኳ ትባላለች አንድ ዳኛ የአራዳ ምድብ ችሎት ይዘውኝ ታስሬ ማለት ነው። በዛ ምክንያት ይዘውኝ ሲሄዱ ምንድናችሁ ግን እናንተ አብራችሁ የበላ የጠጣ እንደዚህ አስራችሁ እዚህ ጋር እንትን ደምቶ ነበር እንደዚህ ሳውጣ ታስገባና ካቴና እንደዛ ነበር አድርጎ የሚያሳድሩኝ like ለ20 ምናምን ቀን ጨለማ ቤት ውስጥ።
ካቴና የያዘ ማለት ነው። በካቴና ታስረ ጨለማ ቤት ውስጥ።
አዎ፣ እንደው የሆነ ለምርመራ ወጥቼ ወልዳ የሚባል ነው እና ዝም ብሎ እኮ ነው እሷ ዳኛዋ ነጻ ብላኛለች እኮ ሌሎቹ ሲፈቱ በቃ ፍቷቸው ብላለች እና ዝም ብሎ ያቆዩኛል እኔን ጨለማ ቤት ነው ምናምን። ከዛ ላላ አድርጎ አሰረኝ። ምርመራ ጨርሼ ወደ እንትን ስሄድ ላላ ከተደረገማ በጣም ጠባብ ናት። 7 ቁጥር የሚባል ነው ቤቱ። ጨለማ ኮሪደር ነው፣ ከስር ቀዝቃዛ ነው ምናምን ጠባብ ሆና ጠባቧ ውስጥም አራት ክፍል አለ። አራት ክፍል ባለፈው ሲጎበኝ ምናምን ነበርና ግን ቀለም ቀብተውታል። ብዙ ጽሁፎች ነበሩ እኔ ራሱ የጻፍኳቸው ብዙ ሰው የጻፋቸው ምናምን ነበሩ ግድግዳ ላይ እና እዛች ጠባብ ላይ መተኛት አትችልም።
እዛ
ወይ ቆመህ ወይ እንደዚህ ብለህ ነው የምታድረው። So at least እንደዚህ ላልቷል እና በጣም በከባድ ሁኔታ አወጣሁትና ደምቶ ምናምን ቁጭ አልኩኝ። እንቅልፍ አልወስድ ብሎኝ በጣም ችግር ነበር። ልክ ብንን ስል ነግቷል፣ ይንኳኳል። እንዴት አድርጌ ላስገባው መልሽ? ከውጭ ነው የሚከፈተው። ከውጭ ከፈተና እንደዛው የማውቃቸው የነበሩ ናቸው እንግዲህ በጣም ጨካኞች።
የአንተ ጓደኞች ናቸው። ከዛ በፊት።
አዎ፣ Actually ጓደኛ ልትል ትልልቅ ሰዎች ናቸው።
አብሮ የሚሰራ ሰው፣
አብሮ የሚሰራ በጣም እኔ ሳስበው ላይ ዘገንኛል የነሱ ድርጊት። እና ጭራሽ ፈተነው የምታድረው ብሎ ይበልጥ ምናምን አጠበቀው። ከዛ ለሽንት ምናምን ያው ታሪኩን አረዘምኩት ነው ወይ ለሽንት ምናምን እንደዚህ ስወጣ እንደዚህ አጠበቀው። ከዛ ነጻ ተብያለሁ፣ ለምንድን ነው የማትለቁኝ? ሌሎቹ ተፈተዋል ምናምን ሳወራ ወይ ፍርድ ቤት የማያቀርቡኝ በቃ መርማሪ ጋርም እንትን ሳይሉኝ ቆየሁ። ከዛ በዛም በዚህም ብሎ መደበኛ ከፍተው እነሱ እኔ ላይ ምስክር አድርገው እሱ በሱ ተራ ጊዜ ነው እንትን ያለው ምናምን ብሎ ብቻ እንትን አልኩኝ። ብዙ ነገሩ ከሮ ልጁ ካልተገኘ በቃ ልጁን በቲቪም በምንም announce አረጉ፣ ካልተገኘ በቃ እኔ እንትን የለኝም ምንም። ቃሊቲ ያወረዱኝ። ከአመት ከምናምን በኋላ ስቀርብ የሆነ ተገኝቶ ነበር። እኔ አልሰማውም። በቲቪ መገኘቱ ምናምን ተነገረ ስል እንዲሁ በቃ ዝም ብሎ እንትን ከማለት ልጁን ጠይቁ፣ አብረውኝ አባሪ አድርጎ ጠየቁት። እኔ ምንም እሱን ጭራሽ አላየሁትም አለ። እኔ በዚህ በዚህ መልኩ እንደዚህ አድርጌ ነው የወጣሁት የሄድኩትኝ እና እኔ ጭራሽ አላየሁትም ምናምን አለ። ከዛ እሺ ብለው መለሱኝ። ያው ከዛ በኋላ 6 ወር 7 ወር እንትን ካልኩ በኋላ ለቀቁኝ ማለት ነው። እና
መቼም የብርሃንን ጥቅም እንዳንተ አሁን የሚገነዘብ ያለ አይመስለኝም።
እንዴ በጣም እንጂ። እዛ ጨለማ ውስጥ ሆኜ ወዴት ልሂድ? ድንገት ሲያስወጡኝ ለሕክምና ነው እኔ በቃ በጣም አመመኝ ምናምን ብዬ ድንገት ሲያስወጡኝ እኔ አውቀዋለሁ ክሊኒኩ የት ጋር እንደሆነ በፊት አውቀዋለሁ። ወደ ሌላ ቦታ ሄድኩኝና ወደዛም በቃ በጣም ከባድ ነበር። ብቻ ይሄ ነው።
ስትሰራበት የነበረው ማዕከላዊ መስሪያ ቤት አንተ ደግሞ እስረኛ ሆነህ ገባህ።
እስረኛ ሆኜ የገባው።
ፊልም የሚመስል ታሪክ
ፊልም የሚመስለው በጣም ትንሽ የከበደው ሲያዩ መልቀቂያ ምናምን የራስን document ሶስተኛ ዓመት ሆኜ ነበር ደግሞ የተማርኩኝ ያን አይቶ ከእንደገና ታደሰ መሰረት ይባላል ዋና እሱ እዛ የነበረ ነው። ሌላ ሲያዩ ሊፈቱኝ ነበረ ሲያዩ መልቀቂያ ምናምን ከዛ ሆን ብዬ መሰላቸው። So በዛ ምክንያት እንትን አለ። ብቻ በደንብ የሚጻፍ ብዙ የሚጻፍ ታሪክ አለ።
መጻፍ የሚችል ፊልም የሚሆን የሚችል
ፊልም የሚሆን። ከዛ በኋላም የስደቱም አለ የልጅነት ጊዜም አለ።
እንመጣበታለን። አጠር እያደረግን ነው እያዋዛን እናየዋለን። እንደው ግን እዛ እስር ቤት በነበር ጊዜ ማንን ታገኝ ነበር? ታዋቂ ፖለቲከኞች ከገባህ በኋላ ብዙ ጓደኞች ያፈራቸው አሉ?
አዎ፣ የሚገርም እኔ ልክ እንትን ስል እነሱ ወርደው ነበር፣ ዋናዎቹ የሚባሉት ወደ ታች ወርደው ነበር። ግን ከዛ በፊት በኋላ አቶ መላኩ ተፈራ ያው በደርግ ጊዜ ያለውን ነው ሰው የሚያውቀው፣ ግን የሞት ፍርደኛው ማስታወሻ የሚል መጽሐፍ ጽፈዋል። እንደውም በጣም ጓደኛው ቤተሰብ ሆነን ነበር። ከዛ በኦነግ case እንደ እስር ቤቱ እንዳለ እኮ ኦሮሞ ወጣት እኮ ነበር የዛኔ እኮ። እዚህ ብትል እዛ ማታ ማታ ጩኸቱ ምን ሲያደርጓቸው እንደሆነ ምናምን ያው የኔም በጣም ከባድ ነበርና እነሱ በጣም አሉ። አሁን አልኩ አብደታ የሚባል ነበረ፣ ብዙ ልጆች ነበሩ። ገመቺስ መገርሳ የሚባል በጣም ማረሳው የማስታውሰው ነበረ በኦነግ ታስሮ የነበረ። እዛ ስወርድ ግን by the way እቺ ታሪክ እዛ ስወርድ ቃሊቲ የሁሉ መከራ አሳልፌ እነሱ ቀድመው ወርደው ነበር። እዛ አታገኝም አልጋ ምናምን፣ ያው ደቦቃ ነው የምተኛው እንጂ አታገኝም early። ለዛውም ፖሊስ ሆኜ ፖሊስ ገባ ከተባለ የሆነ ነገር ይኖራል መቼም።
ይመታላ።
የሆነ ነገር ይኖራል።
የሻማው ይበረታል።
እኔ ስገባ ግን እዛ ማቃቸው እንዳለ የነበሩ ስጠይቃቸው የመጣው ስጠይቃቸው የነበሩና ዋናው ደግሞ አብደታ ምል በኦነግ የታሰረው ወጣት አንደኛ ቤት ነበሩና እንዴ በቃ ማታ መሸ ብቻ walk አድርገን አቶ ክፍሌ ነፍሱ ይማር እነሱም ነበሩ። Walk እያደረግን መሸ ስንገባ ያው ደቦቃ ነው መተኛት መሬት ላይ ነው መተኛት ያለብኝ ያው አዲስ እስረኛ ስለሆንኩኝ። አይሆንም አለ። እኔ አልጋ ላይ ተኝቼ እሱ አይተኛም ብሎ በቃ በመከራ እነሱ አይሆንም ብለው በቃ ምን ስለሆነ ነው የሚል ብዙ ነገር መጣ። እሱ አልተኛም አለ። እሱ መሬት ተኝቶ አልጋ ለቆልኝ ምናምን እንደዚህ አይነት ነገር አዎ።
በጣም ያን ያደረግከው ነገር ከፈለ። እንደው እስቲ ወጣ ላድርግና በጣም የምትወደው ግጥም ከመጽሐፍ የትኛው ነው?
ሁሉንም።
በጣም ለየት አድርገህ ትርጉም ይሰጥሃል?
አዎ፣ የልጅነት ያሳለፍከው ነው ንጹህነቱ ያለው ነገር ብዙ challenge በ challenge ኦች መሀልም ብዙ ጓደኞች ኖሮ እንዴት ተሳስበህ እንደምትኖር ያው የልጅነት ሀሳብ ተመልሶ ልጅነትህ ሳይሆን physically ሀሳቡ ተመልሶ ቢመጣና ንጹህነቱ እንደዛ ቢሆን ብዬ አስባለሁ። እና ከዛ ውስጥ እስቲ ላንብብልህ።
እንድታስታውሰኛ።
ሰላም ኢትዮጵያ።